በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ክርስቲያኖች በእግዚአብሔር ስም እንደምን አደራችሁ? የእግዚአብሔር የአምላካችን ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ እናመሰግነዋለን። ዛሬ የዕለቱን ትምህርት የምንማረው ስልጣኑን በሞት ላይ አሳየ በሚል ርዕስ ነው የምንማረው። ስልጣኑን በሞት ላይ አሳየ። እስኪ አብረን እንበለው። ስልጣኑን በሞት ላይ አሳየ። አሁን ከኔ ጋር መጀመሪያ አንድ የቅዱስ ያሬድ ስንኝ አለ። ትምህርቱ እዚያ ላይ የተመሰረተውና አብረን እናነባለን እሱን ቃል። አርአየ ስልጣኖ ላዕለ ሞት ገባሬ ሕይወት ክርስቶስ። ሕይወትን የሰራ ክርስቶስ ስልጣኑን በሞት ላይ አሳየ። ዛሬ ቤተክርስቲያን የሚዘመረው መዝሙር ርዕስ ዋናው ይህ ነው ቅዱስ ያሬድ። ስለዚህ የትምህርታችን ርዕስ እሱ ነው። የትንሣኤ ሰሞን ነው። ብዙ ደስ የሚያሰኝ ነገር የምናስብበት ጊዜ ነው። ይህ ድል፣ አሸናፊነት፣ የበላይነት፣ ብርታት፣ አቅም፣ ጉልበት የሰው ልጅ እንዳለው የሚታሰብበትና መልካምነትን የምናስታውስበት የተለየ ጊዜ ነው ይህ ጊዜ። ስለዚህ ዛሬ የምንማረው በጠቅላላ ስለ አሸናፊነት፣ ስለ ድል ነሽነት እንዲሁም ደግሞ በክርስቶስ ስላገኘነው ጠቅላላ የሆነ ክብርና ጸጋ ሁሉ የምናጠናበት ጊዜ ነው። ስለዚህ የትምህርታችን ርዕስ ስልጣኑን በሞት ላይ አሳየ የሚል። አርአየ ስልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን አሳየ። የዚህን የትንሣኤን ሰሞን ንግግሮች ከሰማችኋቸው በሙሉ ከድል ጋር የተያያዙ ናቸው። ከአሸናፊነት ጋር የተያያዙ ናቸው። ታስታውሳላችሁ፣ ከትንሣኤ ማታ ጀምሮ ወይም ደግሞ ቅዳሜ ለእሑድ ማታ ጸሎቱ አልቆ ወደ ቅዳሴ ከመግባታችን በፊት ካህኑ መስቀሉን ይዞ ሕዝቡ ፊት ለፊት ቆሞ የምንለዋወጠው አንድ ቃል አለ። ያ ቃል ከዚህ ከቅዱስ ያሬድ ሐሳብ ጋር የሚስማማ ነው። የእሱም ነው መሰረቱ። ምንድነው የምንለው? ክርስቶስ ተንሥአ እሙታን እንላለን። እናንተ ምን ብላችሁ ትመልሳላችሁ?
በዐቢይ ኃይል ወሥልጣን።
በዐቢይ ኃይል ወሥልጣን ትላላችሁ። ምን ማለት ነው? ካህኑ የሚለው ክርስቶስ ከሙታን ተለይቶ ተነሳ ይላል። ህዝቡ ምን ብሎ ይመልሳል? በታላቅ ኃይልና ስልጣን ተነሳ ብሎ ህዝቡ ይመልሳል። ከዚያ በኋላ ካህኑ አሰሮ ለሰይጣን ይላል። ምን ማለት ነው? ሰይጣንን አሰረው ማለት ነው። እናንተ ምን ትላላችሁ?
አግዓዞ ለአዳም።
አግዓዞ ለአዳም፣ አዳምን ሰውነታችንን የሰውን ዘር ሁሉ ነፃ ወጣው ትላላችሁ። አሰሮ ለሰይጣን አግዓዞ ለአዳም። ከዚያ በኋላ ምንድን ነው የሚቀጥለው?
ሰላም።
ሰላም ይላል ካህኑ። እምይእዜሰ ትላላችሁ። አሁን ከዛሬ ጀምሮ ሰላም ይሁን ትላላችሁ። ይኩን ፍስሐ ወሰላም። ከዚህ ጊዜ ጀምሮ ጠላት ዲያብሎስ ስለተመታ ሞትንም ነስቶ ጌታችን ስለተነሳ ሰላምና ደስታ ለሰው ልጅ ሁሉ ይሁን እንላለን። ምክንያቱም እንደምታውቁት የነገሮች ሁሉ ለሰው ልጅ ህልውና የመጨረሻው ምዕራፍ በስጋ ሞት ነው። ስለዚህ ሞትን ሽሮና ድል ነስቶ የተነሳ ለዘላለም ማለት ነው። ለዘላለም ሞትን ሽሮና ድል ነስቶ የተነሳው የኛ ጌታ ኢየሱስ ክርስቶስ ብቻ ነው። ከዚያ በፊት ነቢያት ያስነሷቸው ሰዎች ነበሩ፣ ተመልሰው ሙተዋል። እሱም ያስነሳቸው ሰዎች ነበሩ፣ ተመልሰው ሙተዋል። ትንሣኤው ራሱ ልዩ ነው። ትንሣኤው ልዩ ነው። በየዘመኑ ከሞት የተነሱ ሰዎች ነበሩ፣ ግን እነዚያ ተመልሰው የሚሞቱ ናቸው። የጌታ ትንሣኤ ግን ሁለተኛ ሞት የማይከተለው ትንሣኤ ነው። ሌሎቹን ሌሎች ሰዎች አልቅሰው ጸልየው ነው የሚያስነሷቸው። እሱ ግን በገዛ ስልጣኑ ነው የተነሳው። ሌሎቹ አስነሽ ያስፈልጋቸዋል፣ እሱ ግን በስልጣኑ ነው የተነሳው።
ስለዚህ ትንሣኤው የተለየ ነው። ትንሣኤ ደግሞ የሚያሳየን እግዚአብሔር በሞት ላይ ስልጣን እንዳለው ነው። በሞት ላይ ስልጣን ያለው ማን ነው? እግዚአብሔር ነው። እስካሁን ማንም ቢሆን ከሰው መካከል በሞት ላይ ስልጣን ያለው የለም። ልጆቻችን ይወስዳል፣ እናቶቻችን ይወስዳል፣ አባቶቻችን ይወስዳል፣ በየተራ ሁላችን ይወስዳል። አልቅሰን ሸኝተን እንመለሳለን። ምንም ስልጣን የለንም። በቃ ሞትን ምን ታደርገዋለህ፣ ሞተች ምን ታደርጋለህ ብለን እንመለስ። ሞት የሰው ልጅ አቅም ያጣበት የመጨረሻው የበደል ዋጋ ነው። በሞት ላይ ስልጣኑን ያሳየ ደግሞ የኔና የእናንተን ስጋ ለብሶ በሞት ሞትን ድል የነሳው የእግዚአብሔር ልጅ ክርስቶስ ብቻ ነው። ስለዚህ ኢትዮጵያዊው ሊቅ በሞት ላይ ስልጣኑን አሳየ ይላል። አባቶቻችንን ባስቀረው ሞት ላይ፣ ቅዱሳንን ሁሉ በገደለው ሞት ላይ፣ የኃጢአት ዋጋ በሆነው ሞት ላይ ቅዱሱ የእግዚአብሔር ልጅ ያለ በደል ሞቶ ሞትን በመግደልና በመነሳት ስልጣኑን አሳየ ይላል። ጌታችን በሞት ላይ ስልጣኑን ያሳየው ሞትን ገድሎ ነው። ሁልጊዜ ስልጣን የሚገኘው እንደምታውቁት ሌላውን አካል ስናሸንፍ ነው። ገዥ የሆነውን ስንገረስስ ነው። አሁን በሰለጠነው ዘመን በሰው ድምፅ በቦት ሰዎች አሸንፈው ተቃዋሚዎቻቸውን ወንበር ላይ ይቀመጣሉ። በድሮ ዘመን ደግሞ ጠላቶቻቸውን ገለው ነበር ወንበር ላይ የሚቀመጡት፣ ተዋግተው ነበር የሚቀመጡት። የእግዚአብሔር ልጅ ክርስቶስ ራሱን ለሞት አሳልፎ ሰጥቶ ሞትን ገድሎ በሞቱ ከሙታን ተለይቶ በመነሳት ሁለተኛ ሞት የማይገዛው ማንነት ያለው ሆኖ በኃይልና በምስጋና ወደ ሰማይ አርጓል። ስለዚህ በሞት ላይ ስልጣኑን አሳይቷል። የእኔና የእናንተ ጌታ ጌታችን እንለዋለን። አንዳንድ ጊዜ ልምዶብን ነው ጌታችን የምንለው እንጂ እውነት ሁሉ ነገር ተረድተነው አይደለም። ግን ጌታ በእውነት ጌታችን ነው። በእውነትም ጌታ ነው። በሁሉም ላይ ስልጣን ያለው ሁሉንም ከባድ ነገራችን ሁሉ ድል የነሳ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ስለዚህ ሞትን ድል ነስቶ ጌታችን ተነስቷል። ከአቅማችን በላይ የሆነውን ሁሉ አሸናፊ ነው። ስለዚህ ጌታችን ስንለው ከአቅሜ በላይ የሆነውን ሸክሜን፣ ዕዳዬን፣ ሞቴን ሁሉ ያሸነፍክልኝ ድል የነሳህልኝ ማለታችን ነው። ስለዚህ በሞት ላይ የተለየ ስልጣንና አቅም ያለው ማን ነው? ባለቤቱ እግዚአብሔር ነው። ስለዚህ ክርስቶስ በሞት ላይ ስልጣኑን አሳየ ይለናል ቅዱስ ያሬድ። አርአየ ስልጣኑ ላይ ለሞት ገባሬ ሕይወት ክርስቶስ። ሕይወትን የሰራ ክርስቶስ፣ ሕይወትን ያከናወነ ክርስቶስ በሞት ላይ ስልጣኑን አሳየ። የሕይወት ጌታ ክርስቶስ በሞት ላይ ኃይሉን ጌትነቱን አሳየ ነው የሚለው። አርአየ ስልጣኑ ላይ ለሞት ገባሬ ሕይወት ክርስቶስ። ስለዚህ ሞት ከሰዎች አቅም በላይ ከሆኑት ነገሮች ተቀዳሚውና ትልቁ ተስፋ አስቆራጩ ነገር እንደሆነ ተነጋግረናል። ያን ድል የነሳ እሱ ነው። ስለዚህ ጌታችን ስንለው በሁለንተናዊ መልኩ ነው ጌታችን የምንለው። ከሁሉም ነፃ ሊያደርገን የሚችል ልዩ ኃይል ስላለው ነው። ሌላው እንደዚሁ በትንሣኤ ሰሞን ከምንላቸው ወርቃማ ቃላት ቅዳሴ ላይ ብዙ ጊዜ ዘውቱ ጊዜ ባርኮት ማለቱ ትተን በትንሣኤ ሰሞን የምንለው ሌላ ነው። ምንድነው የምንለው? ቃጭል ይዘን እየዞርን ኪዳን ከማድረሳችን በፊት ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት። እስኪ አብረን እንበል። ክርስቶስ ተንሥአ እሙታን ሞተ ወኬዶ አብረን ለእለ ውስተ መቃብር ወሀበ ሕይወተ።
ተለይቶ ተነሳ። ሞቶ ሞትን ረገጠው ነው የሚለው። ሞተ ወኬዶ፣ ኬደ ማለት ረገጠ ማለት ነው። ሞተ ወኬዶ ለሞት ማለት ሞቶ በሞቱ ሞትን ረገጠው ማለት ነው። ሞቶ በሞቱ ሞትን ረግጦት ተነሳ ማለት ነው። ትልቅ የሆነ የአሸናፊነት ቃል፣ ትልቅ የሆነ የድል ቃል። ሰው ይታገለው የነበረውን ኃይል ሲያሸንፈው ይጥለዋል፣ በላዩ ላይ ይቆምበታል። በእግር መረገጥ አንድን ነገር የመጨረሻ የአሸናፊነት ምልክት ነው። በሌላው እግር መረገጥ ደግሞ የመጨረሻ የተሸናፊነት ምልክት ነው። ትናንት አንድ የሚገርም ነገር እሰማ ነበር። ስራ ቦታ አንዲት በጣም የተናደደች ሰው ነበረች እና አንዷ ደንበኛዋ የሚያሳዝን በጣም የሚጎዳ የሚያናድድም ቃል ስለተናገረቻት በጣም በጣም በተለየ መንገድ እንደው እንባም እየተናነቃት ምንም እያላት የሆነ ነገር ትናገራለች እና ሁሉም ሰው ያጽናናት ነበር። አንዲት በጣም ቀላጅ የሆነች ሴት ነበረች። ከጎኗ ኦፊሷ ጎን ለጎን ያለ ምን እንዳለቻት ታውቃላችሁ? ስሟን እግርሽ ስር ጻፊና እየረገጥሽው ሂጂ አለቻት። እየረገጥሽው ሂጂ አለቻት። በእነሱ ቋንቋ ነው እንዲህ አለች። ምን ማለት ነው? በቀጥታ ምንድነው? ከእግራችን በታች የምናደርገው ነገር የተጠላ የናቅነው የማንፈልገው ነገር ነው። ሞትን ከእግሩ በታች ረገጠው ማለት ሞትን ድል ነሳው ማለት ነው። የሰውን አካል ከአዳም ጀምሮ ወደ መሬት ከመሬት ጋር የሚቀላቀለው የእግዚአብሔር አዋጅ መገለጫ የሞት የኃጢአት ፍሬ የሆነውን ሞትን ድል ነሳው ቅዱስ የእግዚአብሔር ልጅ ነው የሚለው። ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘላለም ዕረፍተ። እሱ ብቻ ተነስቶ አይደለም የቀረው፣ በመቃብር ላሉት ሁሉ የዘላለም ሕይወት የሆነ ዕረፍትን ሰጣቸው ነው የሚለው። ያን እኮ ነው የምንለው ስንቀድስ። ቤተክርስቲያን እኮ እንደሱ ያለች ነው የምትዘምረው። በመቃብር ላሉት ሁሉ የዘላለም ዕረፍትን ሰጣቸው። አላቸው ቀን አላቸው ጊዜ እንደ እርሱ የሚነሱበት እርሱ መስሎ የሚነሱበት አዝመራው የሚሰበሰብበት ጊዜ አለ ይላል። ስለዚህ በክርስትና ትምህርት በጣም የሚገርመውና የሚማርከው ነገር ለዘላለም ሕይወት እግዚአብሔር ሰውን አዘጋጅቶታል። የነፍስ ከስጋ መለየት፣ የስጋ ወደ መቃብር መውረድ የመጨረሻ የሰው ልጅ የሕይወት ምዕራፍ አይደለም። ጌታ ሞቶ ተቀብሮ 3 መዓልት 3 ሌሊት ቆይቶ ሞትን ድል አድርጎ እንደተነሳ በእሱ ላመኑት ሁሉ ሕይወትን ሰጥቷቸዋል ብለን እናምናለን። ስለዚህ ለዚህ ነው ቅዱስ ያሬድ ዛሬ አርአየ ስልጣኖ ላይ ለሞት፣ በሞት ላይ ስልጣኑን አሳየ፣ በሞት ላይ ኃይሉን አሳየ። ሕይወትን የሰራ ጌታ የሕይወት ጌታ እንደሆነ ሞትን በሞቱ በመሻር ገለጠ፣ በትንሣኤው ጌትነቱን አሳየ የሚለው ለዚህ ነው። ሕይወትን የሰራ ጌታ ስልጣኑን በሞት ላይ አሳየ። ሰው በሰው ላይ ይሆናል ስልጣኑን የሚያሳየው፣ በወንድሙ ላይ በእህቱ ላይ አይደለም እንዴ? ጨካኝ በመሆን አረመኔ በመሆን እንደምታዩት ቀን የጣላቸውን በማጥቃት ነው ሰው ስልጣኑን የሚያሳየው። በዓለም እንደምናየው ንፉግ የሆኑ እንግዳ የማይወዱ የደቡብ አፍሪካ ሰዎች ወንድሞቻቸውን እህቶቻቸውን በእሳት በማቃጠል ነበር ባለቦታዎች መሆናቸውን ባለስልጣን መሆናቸውን ለማሳየት የሞከሩት። አይሲሶች ክርስቲያኖቹን በማረድ ነው ስልጣናቸውን ለማሳየት አይብሬ መሆናቸውን ለማመልከት የሞከሩት። የሀገር መሪዎች ሌላውን ሰው በማስጨነቅ ነው ስልጣናቸውን ለማሳየት የሚሞክሩት። ወይም ሰውን በመግደል ነው ሰው አሸናፊ እንደሆነ የሚሰማው። እግዚአብሔር ልጅ ግን እንደሱ አይደለም። የሰውን ሁሉ ባላጋራ ሞትን በመግደል ስልጣኑን አሳየ። ሁሉም ለሞት ይገዛሉ። ሞትን ግን የገዛ እስካሁን አልነበረም። ሞትን የገዛ የእግዚአብሔር ልጅ ብቻ ነው። ምስጋናና ክብር ለስሙ ይሁን። ስለዚህ በሞት ላይ ስልጣኑን አሳየ ጌታችን።
በሞት ላይ ማዳኑን አሳየ ጌታችን። በሞት ላይ ክብሩን ገለጠ ጌታችን። በሞት ላይ ብርታቱን ገለጠ ጌታችን። ሞትን በሞቱ በመሻር ኃይሉን ገለጠ ጌታችን። ሞተ ከመ ይስዓሮ ለሞት ይላል የቀደስነው ቅዳሴ ሊቁ። ሞትን ይሽረው ዘንድ ሞትን ለመሻር ሞተ ይላል። በጣም የሚገርም ነገር ነው። የሌለ ነገር ነው። አሰራሩ የእግዚአብሔር አሰራር ከሰው አሰራር ጨርሶ የተለየ ነው። እኛ በመሰረቱ አንድን ነገር ለማድረግ ከዚያ በላይ መሆን አለብን። ለዚያ መገዛት የለብንም። የእግዚአብሔር ልጅ ግን እሱም የማይገባው ሲሆን የእኔንም የእናንተንም እርሱም ሰው እንደመሆኑ ስለ ሁላችን ሞቶ በሞቱ ነበር ሞትን ያሸነፈው። ስለዚህ በሞቱ ሞትን የሻረ የምስጋና ጌታ ነው። ጌታ እንዴት ነው ሞቱን ማለት ኃይሉን ስልጣኑን በሞት ላይ ያሳየ የሚለውን ስናይ ጠቅላላ በነጥብ በነጥብ ለማየት በሶስት መንገድ ጌታችን ስልጣኑን አሳይቷል። አንደኛ እስካሁን እንደተማርነው በትንሣኤ ነው። ምን ይላል መጽሐፍ? ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነስቷል ይላል ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን መልእክቱ። ስለዚህ ክርስቶስ ስለ ሁላችን ሞቶ መጽሐፍ እንደሚል ስለ ሁላችን ተነስቷል። ይህ በሞት ላይ ስልጣንን ማግኘት ነው። ይሄ ሞትን ማሸነፍ ነው። እንደዚሁም ቅዱስ ጳውሎስ እንዲህ ይላል፣ ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ይላል አንደኛ ቆሮንቶስ 15:20። ይህ ማለት ምን ማለት ነው? ክርስቶስ እርሱ ሞትን ድል ነስቶ መነሳቱ ብቻ ሳይሆን በአዳም ሁሉም እንዲሞቱ ሆነው ነበርና ሞት ነግሶ ነበርና በክርስቶስ ሞት ተሽሮ ሕይወት እንደገና እንዲነግስ ሆነ ማለት ነው። በአንዱ አለመታዘዝ ብዙዎች ሞቱ ተብሏል አይደለም? በአንዱ መታዘዝ ብዙዎቹ ዳኑ ተብሏል። በአንዱ አለመታዘዝ የገባው ኃጢአት ሁላችን እንደገደለን እናውቃለን። በእግዚአብሔር ልጅ በክርስቶስ ምክንያት ደግሞ ሁላችን ከዚያ ሁላችን ላይ ከነገሰው ከሞት ድነናል። ክርስቲያን የሆነው ለዚህ ነው። አንድ ነገር ልንገራችሁ፣ በእውነት የትንሣኤ ሙታንን ነገር ተስፋ የማናደርግ ከሆነ ተኝተን ነው ቤታችን ማርፈድ ያለብን። እንደሚነሳ ማያምን ሰው እሑድ ጠዋት ቤተክርስቲያን ምን ሊያደርግ ይመጣል? ክርስቶስንስ ጌታዬ ብሎ ለምን ይጠራዋል? የሕይወቱስ ምን ትርጉም አለው? ለምን እንደ ሌሎቹ ልብላ ልጠጣና ልሙት ብሎ ዝም ብሎ አይኖርም? የክርስትናችን ጣዕምና ለዛ የጽድቃችንን መገለጫ ትንሣኤ ሙታን ነው። ይህ ደግሞ ተጨባጭ መረጃ ያለው መረጃችንም ክርስቶስ ነው። ሞትን ድል አድርጎ የተነሳው ጌታ የእኔና የእናንተ ትንሣኤ ማረጋገጫ ነው። የተነሳው እኮ በመለኮቱ አይደለም፣ በለበሰው ስጋ ነው። የእኔና የእናንተ ስጋ የለበሰው ከድንግል የተወለደው የማርያም ልጅ ነው። ፍጹም ሰው የሆነው የማርያም ልጅ ነው። ኢየሱስ ክርስቶስ ብለን የምንጠራው አይሁድ የያዙት፣ የገረፉት፣ የሰቀሉት፣ የገደሉት ዮሴፍና ኒቆዲሞስ ገንዘው የቀበሩት የማርያም ልጅ ነው የተነሳው። ማን ወክሎ? እኔና እናንተ ወክሎ ሰው ነው የተነሳው። ሰው የሆነው የእግዚአብሔር ልጅ ነው የተነሳው። ስለዚህ የሰው ልጅ ትንሣኤ የተረጋገጠው ሰው በሆነው በእግዚአብሔር ልጅ ትንሣኤ ነው። የሰው ሁሉ ሞት በአዳም እንደገባ የሰው ሁሉ ሕይወት በክርስቶስ ምክንያት ተገኝቷል። ለዚህ ነው ሁለተኛው አዳም ወይም ዳግማዊ አዳም፣ ሌላ አዳም እንለዋለን። ሌላው አዳም እንለዋለን። አዳምን አንድ ብለን እሱን ሁለተኛ ማለታችን አይደለም። የመጀመሪያው አዳም ያመጣውን ሞት ያስተባበለ በሕይወት የለወጠ ሌላ አዳም ማለት ነው። ስለዚህ አንድ የቤተክርስቲያን ሊቅ ወኀደግነ አበ ቀዳማየ ዘውእቱ አዳም ዘቦቱ ማሰነ፣ የሞትንበትን ለፍርድ የተሰጠንበትን ለጥፋታችን ምክንያት የሆነውን የመጀመሪያውን ሰው አዳምን ትተነዋል ይላል። ሌላውን አዲሱን አዳም አባት አድርገናል ይላል። ስለዚህ የኔና የእናንተ አባት ድል የነሳው ክርስቶስ ነው። አባታችን አዳም ሟች ስለሆነ ነበር ሟች የሆነው። አሁን ደግሞ ሁለተኛውና በኋላ የመጣው የአዳምን ታሪክ የለወጠው ክርስቶስ፣ አዳም ክርስቶስ በአዳም የገባውን ሞት ድል የነሳ አባት ስለሆነ በሃይማኖት እሱን የመሰልን ሁላችን ያን ክብር ለማግኘት ብርሃን ለብሰን ብርሃን ተጎናጽፈን እንነሳለን። ስለዚህ ሞትን ድል በመንሳት ስለተነሳ ጌታችንን በሞት ላይ ስልጣን አለው እንለዋለን። ሌላው በሞት ላይ ስልጣን እንዳለው ራሱ መጽሐፍ ቅዱስ ይናገራል። ሞት ራርቶ አይደለም የለቀቀው። ዲያብሎስ ደግሞ ሐዘኔታ አድርጎለት አይደለም የማረው። ጌታ ሞትንም ያሸነፈው ከመቃብርም የተነሳው ከሞትና ከመቃብር በላይ የሆነ ልዩ ኃይል ያለው ጌታ ስለሆነ ነው። ስለዚህ ምን ይላል መሰላችሁ? አንድ ላይ ይህን ጥቅስ እናነባለን። ድምፃችሁን ከፍ አድርጋችሁ ሞት ይይዘው ዘንድ አልቻለምና፣ ሞት ይይዘው ዘንድ አልቻለምና። እንደዚህ ተብሎ የተጻፈው የሐዋርያት ሥራ 2:24 ላይ ይህን ሐረግ እናገኘዋለን። አይሁድ የገረፉት የሰቀሉት በመከራ አንገላተው የገደሉት ጌታ ተነሳ ይልና ለምንድን ነው የሚለው? ሞት ይይዘው ዘንድ አልቻለም። ሞት እጅ ያደርገው ዘንድ አልቻለም። ሞት ይዞ ያስቀረው ዘንድ አልቻለም። ስለዚህ ከሞት ተነሳ፣ ሞትን ድል አድርጎት ተነሳ። የሞት ክንድ፣ የሞት ጭብጥ፣ የሞት ብርታት፣ የሞት ጉልበት ሊያስቀረው አልቻለም። ሞት ይይዘው ዘንድ ስላልቻለ ተነሳ። ስለዚህ የእኔና የእናንተ ጌታ ስልጣኑን ያሳየው በሞት ላይ ነው። ብዙዎች ይዞ አስቀርቷል። ከአዳም ጀምሮ እስከ ክርስቶስ ድረስ። አሁንም በስጋ ሞት ቦታ አለው። በስጋችን ላይ እንደምታውቁት እስከ ጌታ መምጣት በመቃብር አካላችን ይቆያል። ክርስቶስን ግን ይዞ ሊያስቀረው አልሆነለትም ነው የሚለው። ሞት ይይዘው ዘንድ አልቻለም ነው የሚለው። ምስጋናና ክብር ለእግዚአብሔር ይሁን። ይህ ነገር ለእኛ ጥቅሙ ምን እንደሆነ ታውቃላችሁ? ታዲያ የማ ጌታ አይደል የማርያም ልጅ ነው እንደሱ የሆነው፣ እኛ ጋር ምን አገናኘው እንል ይሆናል። የሰው ልጅ ሆኖ ሰው ሆኖ ስጋን ለብሶ ስለሆነ ሞትን ያሸነፈው እሱ እንዳሸነፈ እኛም ስለምናሸንፍ ነው። አንዱ አዳም በድሎ በእሱ ላይ የፈሰሰው መርገም ሁላችንን እንዳሸነፈ አንዱ ክርስቶስ አሸንፎ ደግሞ ሁላችንም አሸናፊዎች አድርጎናል። ለዚህ እኮ ነው በቤተክርስቲያን ዛሬ ክርስቶስ ከተነሳ በኋላ ስለ ሞት ቤተክርስቲያን ያላት ሐሳብም እምነትም ትምህርትም ጨርሶ የተለየ ነው። አንድ ሰው ሲሞት፣ አማኝ የሆነ ሰው ሲሞት፣ ክርስቶስን ያወቀ ሰው ሲሞት በዝማሬ በእልልታ በጭብጨባ ነው የሚሸኘው። አብእዎ ኢየሩሳሌም ሰማያዊት እየተባለ የገነት በር የተከፈተለት አባቱ ኢየሱስ ክርስቶስ ሊቀ ካህናቱ ባለበት ሂዶ የሚቀመጥ እንደሆነ ስለሚታወቅ ርስት ያለው በሰማይ በአባቱ በክርስቶስ ምክንያት አሸናፊ ሆኖ በክብር የሚኖር ስለሆነ የዚያ ሰው ነፍስ የዚያች ሰው ነፍስ ልዩ ቦታ ስላላቸው በልዩ አኳኋን ነው ቤተክርስቲያን የምትሸኘው። ሰው ስለ ፍቅሩ ያልቅስ ምን ይበል እንጂ ቤተክርስቲያን መብራት አብርታ፣ በሀገራችን የተለየ ስርዓት ነው ያለው። መብራት ይበራል፣ ከበሮ ይወጣል፣ መርጌቶቹ ዜማ ይቃኛሉ፣ ይወርባሉ፣ ታቦት ሁሉ ይወጣል፣ ቤተክርስቲያን ሁሉ ይዞራል። የዚያ የክርስቲያኑ አካል ቤተ መቅደስ ይገባል፣ ይቀደሳል። የተለየ ስርዓት ነው ያለው ለሚያምኑ ሰዎች በቤተክርስቲያን። ምዕመናን ሁሉ ተሳልመው ይሸኙት ነው የሚለው። ያ የክርስቶስ ማደሪያ የሆነ አካል አንደኛ ነገ የሚነሳ ስለሆነ፣ ሁለተኛ ቅዱስ ስለሆነ ማለት ነው። ስለዚህ በሞት ላይ ያለን አመለካከት በክርስትና ትምህርት የተለየ ነው። ነገር ግን እንደምታውቁት ትምህርቱን ብዙዎቻችን ስለማንረዳው ደረት መምታቱን፣ ፊት መንጨቱን፣ ጥይት መተኮሱን እንጂ ዋናውን የሚጠቅመውን የክርስትናውን ነገር ልብ አንለው። ነገር ግን ሞት ድል ተነስቷል። ሞት ድል ተነስቷል። የቤተ ክርስቲያን ሰዎች ደግሞ ብዙ ጊዜ የአንድን ክርስቲያን የነፍስ ከስጋ መለያ ሰዓት የሚመስሉት በሰርግ ቀን ነው። በሰርግ ቀን የሰርግ ቀን የአንድ ሰው የአንዲት ሙሽራ ከሙሽራው ጋር አንድ የምትሆንበት moment፣ በጣም የተለየ ሰዓት፣ የደስታ ሰዓት፣ እሱ እጁን ለእሷ እሷም እጇን ለእሱ የሚሰጡበት ጊዜ፣ በቀኝና በግራ ያሉት በሙሉ ለብቻ እሷን የሚያውቋት እሱንም ለብቻ የሚያውቁት እልል የሚሉበት ጊዜ፣ የሚጫወቱበት ጊዜ፣ የሚዘምሩበት ጊዜ፣ የሚዘፍኑበት ጊዜ ልዩ የሰርግ ጊዜ እንደሆነ እንደዚሁ ጸአተ ነፍስ የነፍስ ከስጋ መለየት ነፍስ ከጌታዋ ከሙሽራው ጋር የምትገናኝበት ጌታ እሱ ስታገለግል የኖረችውን እውነተኛ ነፍስ ለዘላለም ክብር የሚቀበልበት ጊዜ ስለሆነ በሰማይ ያሉ መላእክትም ድል የነሱ ቅዱሳንም በአንድ ላይ የሚዘምሩበት የደስታ ጊዜ ነው። ስለዚህ በቤተክርስቲያን ምን ይባላል? የቅዱሳን የረፍት ሰዓት ዕለተ መርዓሆሙ ወዕለተ ፍስሐሆሙ ነው የሚባለው። የደስታቸውና የሰርጋቸው ቀን ነው የሚባለው። ካላመን ግን እንደምታውቁት ነው። በቃ ዋይ ሸሸ፣ ተበላሸ፣ ፈረሰ፣ በሰበሰ ብለን ተስፋ ቆርጠን የምንመለስበት አፈር ረጭተን የምንመጣበት ጊዜ ነው። ነገር ግን የምናምነውን እምነት በሚገባ ልንረዳ ይገባል። ጌታ ተነስቷል፣ በሞት ላይ ስልጣኑን አሳይቷል ብለን ነው የምናምነው። በሞት ላይ ስልጣኑን አሳየ። ሌላ አንድ ጥቅስ አብረን እናነባለን። ሁላችሁም ድምፃችሁን ከፍ አድርጋችሁ ትመልሱልኛላችሁ። ሙቼ ነበር፣ ከዘላለም እስከ ዘላለም ሕያው ነኝ። ራእየ ዮሐንስ 1:18 ላይ ነው ይህ ቃል ያለው። ጌታ ሙቼ ነበር ያለው ለዮሐንስ። ሲያየው እግሩ ስር ወድቆ ነበር ዮሐንስ በጣም ፈርቶ ማለት ነው። በሚያስደንቅ ሁኔታ ነበር የተገለጠለት ጌታ። አይዞህ ተነስ ብሎ ዳስሶ አስነሳው። ያለውና የነበረው የሚመጣው እኔ ነኝ፣ ሙቼ ነበር፣ እነሆም ሕያው ነኝ አለው። እስከ ዘላለምም ሕያው ነኝ። በጣም የሚገርም ነገር ነው። የኔና የእናንተ ጌታ እኔ እናንተ በምናልፍበት ሁሉ አልፎ ነው እኛን ያስቀረውንና ድል የነሳውን ነገር ሁሉ ያሸነፈው። ስለዚህ እኛም እሱን ስንመስል እንደሱ አሸናፊዎች እንሆናለን። እኛን መስሎ የእኛን ውርደት አሸንፏል እርሱ። እኛም እርሱን ተከትለን እንደሱ ውርደታችን ሁሉ አሸንፈን በእሱ ከብረን እንኖራለን። ጌታችን ሞቶ ነበር፣ ግን እስከ ዘላለም ድረስ ሕያው ነው። የሞተ ሰው እንዴት ሕያው ይሆናል? ስለተነሳ ነው። ስለዚህ ሞት በመሰረቱ የሚያደርገው የአንድን ሰው ሕያውነት ማስቀረት ነው። የእንስሳትንም የእጽዋትንም ነገር መለወጥ ነው። ስለዚህ ሞት ሕያውነቱን ያለወጠው ሞትን በሞቱ የሻረ ስለሆነ በሞት ላይ ስልጣኑን አሳይቷል። ስለዚህ ሁላችን በትንሣኤ ሙታን ጊዜ የምንዘምረው መዝሙር ምን የሚል ነው? ሞት ሆይ መውጊያህ የት አለ? አንደኛ ቆሮንቶስ 15:55 ላይ የሚፈርሰው የማይፈርሰውን፣ የሚበሰብሰው የማይበሰብሰውን፣ የሚለወጠው የማይለወጠውን ለብሶ እንደ ክርስቶስ ይነሳል ነው የሚለው ቅዱስ ጳውሎስ። በሞት ላይ ስልጣኑን ክርስቶስ ስላሳየ የሰው ልጆች ሁሉ በክርስቶስ ስለዳኑ የሰው ልጅ ለዘላለም ክብርና ደህንነት ይበቃል ነው የሚለው። ስለዚህ ያን ጊዜ በክርስቶስ ያመኑ ሰዎች ከሞት ይነሱና እንዲህ ይላሉ ይላል፣ ሞት ሆይ መውጊያ የት አለ ይላሉ ነው የሚለው። ሲኦል ሆይ ድል መንሳት የት አለ? ያንተ አቅምና ጉልበት ኃጢአት ነበር፣ በክርስቶስ ደም ተደመሰሰ። አንተም በሞቱ ተሻርክ፣ ሲኦልም በእሱ ተበዘበዝሽ። ስለዚህ አቅማችሁ የት አለ ይላሉ ሰዎች እኮ ነው የሚለው ቅዱስ ጳውሎስ። ስለዚህ የምናምን ሁላችን ይህን መዝሙር ልንዘምር እንችላለን። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? አማኞች ወደ ሲኦል አይወርዱም። አማኞች ሞትን አይፈሩም። አማኞች በክርስቶስ ሕያዋን ናቸው። አማኞች በዘላለም ክብርና ደህንነት ውስጥ ይኖራሉ። ይህ ነው የቅዱሳን ክብራቸው፣ ይህ ነው የቅዱሳን ደስታቸው። ስለዚህ ቅዱስ ጳውሎስ ምን ይላል? ሞት ሆይ መውጊያ የት አለ ነው የሚለው። በጣም ጥሩ። ይህ ከሆነ ዛሬስ ጌታ በእኛ ላይ ሞት እንዳይሰለጥን ምንድን ነው እያደረገ ያለው? እኛ አብረን መስራት አለብን፣ ራሳችንን ለማዳን ከእርሱ ጋር ለመስራት ፈቃደኞች መሆን መቻል አለብን። ስለዚህ ዛሬ ጌታችን በወንጌሉ ሳይቀር በሞት ላይ ስልጣኑን ዕለት ዕለት ያሳያል። ጌታ ዕለት ዕለት ሰዎችን ያድናል። ጌታ ዕለት ዕለት ሞትን ይገድላል። ጌታ ዕለት ዕለት ሞትን እርቃኑን ይሰዳል። ጌታ ዕለት ዕለት በሞት እጅ የተያዙትን ነፍሳት ይነጥቃል። ጌታ ዕለት ዕለት ለብዙዎች ቤዛነትን ደህንነትን ያደርጋል። በወንጌል በኩል በልዩ ልዩ ምክንያት ለምሳሌ አንዱን ጥቅስ እንመልከት። እውነት እውነት እላችኋለሁ ይላል ጌታችን ሲያስተምር፣ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይወጣም ይላል ዮሐንስ ምዕራፍ 5 ቁጥር 24። ምን ማለት ነው? እንዲህ ማለት ዛሬም ጌታችን በእኔና በእናንተ ላይ የኃጢአት ሞት እንዳይነግስ ስልጣን አለው። ስልጣኑን ያሳያል። ቁጭ ብላችሁ ለምትሰሙ፣ ነቅታችሁ ለምትሰሙ፣ ለእኔ ብላችሁ ለምትሰሙ፣ አምናችሁ ለምትሰሙ ለሁላችሁ የተነገረ የተስፋ ቃል ነው። ጌታችን እንዲህ ይላችኋል፣ ሁላችሁንም እኔንም እናንተንም እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ማለት በሞት የማይበላሽ ሕይወት አለው። ይህን ማለት የቻለ ጌታ ብቻ ነው። የዘላለም ሕይወት አለው። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይወጣም ይላል። ስለዚህ ለክርስቲያኖች የተዘጋጀ የተለየ ክብርና ደህንነትን ጌታ ዕለት ዕለት ይሰጣል። ስለዚህ ቃሉን ለምንሰማ ሁሉ ሕይወትን በመስጠት ላይ፣ ሞትን ድል በመንሳት ላይ፣ በደልን በመደምሰስ ላይ ነው ያለው የእግዚአብሔር ልጅ። በሞት ላይ ስልጣኑን አሳየ። ሁላችንንም በማዳን ሁላችንንም በመማር እግዚአብሔር በልዩ መንገድ በሞት ላይ ስልጣኑን እያሳየ ነው ያለው። እንግዳውስ ሁላችንም ልንሻገር እንችላለን። ያመንም ተሻግረናል። ነገር ግን መንገድ አለ። ያን መንገድ መጨረስ አለብን። እንደምታውቁት ከታሰበው ቦታ ደርሰን እስክንቀመጥ ድረስ ብዙ ነገር ያስፈልገናል። ሌላው እውነት እውነት እላችኋለሁ ይላል የእግዚአብሔር ቃል። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ይላል ዮሐንስ 8 ቁጥር 50። እንዲህ ሲል ብዙ ሰዎች ከት ብለው ስቀውበት ነበር። አንተ ምን ማለት ነው? አብርሃም እኮ ሞተ፣ እነገሌ እኮ ነቢያቱም እኮ ሞቱ፣ አንተ እኔን የሚሰማ ሰው አይሞትም ማለት ምን ማለት ነው አሉት። ጌታ ግን ከአብርሃም በፊት እኔ ነበርኩ ካወቃችሁ አላቸው። ምክንያቱም ለምን እንደሆነ ታውቃላችሁ? እነዚህ ሰዎች እንደኔና እንደናንተ ሀሳባቸው ሁሉ ከስጋ ሞት ጋር የተያያዘ ብቻ ነው። የስጋ ሞት የሚለወጥ ሞት ነው። በዘላለም ሕይወት የሚተካ ሞት ነው። ለምንድን ነው ሰው ታዲያ ይህ ከሆነ ለምን እንሞታለን? ለምን እንዳለ አንለወጥም ብለው ጥያቄ የሚያነሱ ሰዎች አሉ። አንደኛ ነገር ትውልድ ይመጣል፣ ትውልድ ያልፋል። የመጨረሻው ቀን እስኪደርስ ድረስ የመጨረሻዎቹ ሰዎች እስኪመጡ ድረስ ይህ የመከር ጊዜ ነው። ሁለተኛ ይህ አካል ለእግዚአብሔር መንግስት ብቁ አይደለም። በመንግስተ ሰማያት ለመኖር በቂ የሆነ የታደሰ ንጹሕ የሆነ ለዘላለም ሊኖር የሚችል እድገቱ የማያልቅ አካል ያስፈልጋል። ይህ ከትንሽ የጀመረ እድገቱን የሚጨርስ አካል፣ የሚለወጥ አካል፣ ለዘላለም ኑሮ በቂ አካል አይደለም። ስለዚህ እንደገና ታድሶና ተለውጦ በትንሣኤ ሙታን ነው የሚነሳው። ለዚህ ነው ነፍስ ወደ እግዚአብሔር ስጋ ወደ መቃብር የሚወርዱት በኋላ በጌታ ቃል እስኪነሱ ድረስ። ስለዚህ አካላችን ብቁ አይደለም ለዘላለም ሕይወት። ጌታ ሙቶ ነው የተነሳው። በትንሣኤ ሙታን አዲስ አካል ለብሰን የምንነሳው። ምንድነው የሚለው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ? የሚሞተው አካል የማይሞተውን መልበስ አለበት። የሚፈርሰው አካል የማይፈርሰውን መልበስ አለበት። የሚለወጠው አካል የማይለወጠውን መልበስ አለበት። በድካም የተዘራው አካል በኃይል መነሳት አለበት። በመበስበስ የተዘራው አካል ባለመበስበስ መነሳት አለበት ነው የሚለው። ስለዚህ በዚህ ምክንያት የእግዚአብሔር ልጅ ለሁላችን የደህንነትን ስራ ሊያደርግ መጥቷል እና መድኃኒታችን ስለሆነ በእኛ ላይ ባለው በሞት ላይም ስልጣንን ስላሳየ ምስጋናና ክብር ለስሙ ይሁን። ሌላው አሁንም በእኛ ላይ ሞት እንዳይነግስ ጌታ የሚያደርግበትን ሌላውን ጥቅስ ልንገራችሁ። ዮሐንስ 6:50 ላይ እናነበዋለን። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ እንጀራ ይህ ነው አላቸው። በክርስቶስ አምነን የዘላለም ሕይወት እንድናገኝ ሲያስተምር ጌታችን ሰው ከዚህ እንጀራ በልቶ እንዳይሞት ለዘላለም እንዲኖር ከሰማይ የወረደው እንጀራ እኔ ነኝ። ሙሴ የሰጣቸው አባቶቻችሁ እንጀራውን በልተው ሙተው ነበር፣ በምድረ በዳ ቀርተዋል። እኔ ግን የምሰጠው እንጀራ ለሞት መድኃኒት ነው ብሏቸዋል። ስለዚህ ሁላችንም ክርስቶስን አምነን በክርስቶስ ጸንተን በክርስቶስ ክብር ሆነን ሞትን አሸንፈን እንደምንኖር የምናምነው ለዚህ ነው እና ጌታችን የሁላችን ጌታ ነው። ሞትን ያሸነፈ ጌታ ነው። ክርስቲያኖች ለዚህ ነው ቤተክርስቲያን የምንወዳት፣ ለዚህ ነው አንድነታችን የምንወደው። ይህ ጉባኤ እናንተን የሚመስሉ ሌሎችም ምዕመናን ከእኛም በፊት የነበሩ አሁንም ያለ ወደፊትም የሚመጡ ክርስቶስን የሚያምኑ ክርስቲያኖች ከሞት በላይ ናቸው፣ ከፍርድ በላይ ናቸው፣ ከኩነኔ በላይ ናቸው በክርስቶስ ምክንያት። ነገር ግን ሕይወታቸውን በአግባብና በቅድስና ከመሩ፣ ክርስቶስን ጌታዬ፣ አምላኬ፣ መድኃኒቴ ብለው በኑሯቸው ሁሉ የሚያከብሩት ከሆነ ነው። ቃሉን የሚያከብሩ፣ ትእዛዙን የሚያከብሩ፣ እንደ ፈቃዱ የሚሄዱ፣ እርሱን የሚወዱ ከሆኑ በሞት ላይ ስልጣን ያለው ጌታ ለክፉ ነገር አሳልፎ አይሰጣቸውም። ስለዚህ እኔ በእውነት ንጉሴ እንዲሆን የምፈልገው በገዳይ በሞት ላይ ስልጣን ያለው ክርስቶስ ነው። እናንተስ ምን ትፈልጋላችሁ? አንድ ነገር ልንገራችሁ። በድሮ በሀገራችን ስርዓት በየትኛውም ዓለም የነበረ ስርዓት ነው። ነገስታት አሉ አይደለም? ንጉሱ የትም ቦታ ይቀመጥ፣ ትግራይ ይቀመጥ፣ ሸዋ ይቀመጥ፣ ጎንደር ይቀመጥ፣ ሰው እንዲገብርለት ካስፈለገ ምን ማድረግ አለበት? እየሄዱ ገበሬውን የሚዘርፉትንና ምርቱን የሚነጥቁትን ሽፍቶችን መቆጣጠር አለበት። ወይም ደግሞ ሌሎች ጌቶች የተባሉ የአካባቢ ነገስታት አሉ። የገሌ ንጉስ የገሌ ንጉስ እየተባሉ እንደ ዘመነ መሳፍንት ያሉ ሰዎች አሉ። እነሱ አምፀው አካባቢውን የሚያስጨንቁ ከሆነ ንጉሱ እነዚያን ነገስታት ይዞ አስገብሮ ከነሱ በላይ ንጉሰ ነገስት መባል አለበት። አለበለዚያ ገበሬው ምንድን ነው የሚለው? አስራት ክፈሉ ሲባል እንዴ ንጉስ ሺህ ዓመት ንገስ፣ አስራታችን እኮ ገሌ መጥቶ ወሰደው፣ ሽፍታ እኮ ወሰደው፣ አዝመራችን ተቃጠለ፣ ከየት አምጥተን እንስጥ ነው የሚሉት። ስለዚህ በህዝቡ ሁሉ ላይ እንዲነግስ አንድ ሰው ለህዝቡ ዕዳ የሚሆኑ አስቸጋሪ ሰዎችን ማስወገድ አለበት፣ ወይም ከእግሩ ስር ማድረግ መቻል አለበት። እኛ ዛሬ ይገርማችኋል፣ ጌቶች ያደረግናቸው በእኛ ላይ ያሰለጠነው ነገር እኛን ነፃ የማያወጣ ነገር ነው። እኛን ከመከራ የማያድን ነገር ነው። እውነተኛውና እኔና እናንተን ሊያከብር የሚችለው የነገስታት ንጉሥ ሞትንም ድል የነሳው ከኛ አቅም በላይ ያሉትን ነገሮች ሁሉ ከእግራችን በታች የጣለው እግዚአብሔር ክርስቶስ ነው። ለዚህ ነው አሌለከ ንጉሴ ወአምላኬ ወባርክ ለስምከ ቅዱስ ለዓለመ ወለዓለመ ዓለም። ስጋውን በልተን ደሙን ጠጥተን ከቁርባን ስንመለስ ንጉሴ አምላኬ ሆይ ከፍ ከፍ አደርግሃለሁ ነው እኮ የምንለው። ካህኑ ፊቱ ወደ መቅደሱ እንደመለሰ የሚናገረው ቃል ይህ ነው። ዲያቆኑ ነአኩቶ ለእግዚአብሔር ቅድሳቶ ነሲአነ፣ የተቀደሰውን ነገር ይዘን ጌታን እናከብረዋለን ሲል ዲያቆኑ፣ ካህኑ ይላል አሌለከ እግዚኦ ንጉሴ ወአምላኬ ወባርክ ለስምከ ቅዱስ፣ ንጉሴና አምላኬ ሆይ አንተ ከሞት ስላዳንከኝ፣ ከመከራም ስለታደግከኝ፣ በደሌንም ስለደመሰስከው፣ በውስጤም ስላደርክ ከፍ ከፍ አድርግሃለሁ ነው የሚለው። ስለዚህ ከፍ ከፍ ልናደርገው የሚገባው እውነተኛው ንጉሳችን በሞት ላይ ስልጣን ያለውን መድኃኔዓለም ነው። በሞት ላይ ስልጣን አለው። በደዌያት ላይ ስልጣን አለው። በአጋንንት ላይ ስልጣን አለው። ታውቃላችሁ ጌታ በሞት ላይ ስልጣን እንዳለው በትንሣኤው ብቻ አይደለም የገለጠው። ከመሞቱም በፊት ራሱ በተማሪዎቹ ፊት በሞት ላይ ያለውን ስልጣን አሳይቶ ነበር። የመበለቷ ልጅ በሉቃስ ወንጌል ላይ ታስታውሳላችሁ። ጌታና ሐዋርያት መንገድ ሲሄዱ አንዲት የሸመገለች እናት፣ ባልቴት እናት፣ አንድ ጧሪ ልጅ ነበራት። እሱ ሞተ። የሞት ነገር እንደምታውቁት ነው። አዛውንት እናት በጣም የሸመገሉ፣ አጥር አጣሪ ጎመን ዘሪ የሌላቸው፣ ቀና የሚያደርግ የሌላቸው በጣም የሸመገሉ እናት እያሉ ሌላ ልጅ የላቸው፣ ባልም የላቸው። አንድ ልጃቸው ስላሉ እሳቸው ተቀምጠው ማን ሞተ? ልጅየው ሞተ። የሞት ፍርድ እንደዚያ ነውና፣ ስለዚህ እሱ ሙቶ አስከሬን ይዘው ሰዎች ሲሄዱ ጌታ በዚያ መንገድ ያልፍ ነበር። ማንን አየ? ያችን እናት አያት። እሱ ሲያይ እንደ ሰው አይደለም የሚያየው፣ የውስጥን ጉዳት የሚያውቅ አምላክ። እኛ ተነግሮን አንዳንድ ጊዜ በእርግጥ አይተንም እናውቃለን የምንለው ነገር አለ፣ ግን በጣም የተወሰነ ነገር ነው የምናውቀው። ጌታ ግን በሚገባ ሁለንተናችን የሚያውቅ አምላክ እና አስከሬኑን ይዘው ሲሄዱ ያቺ እናትም እያለቀሰች ተደግፋ ስትሄድ አይቶ ወደ አስከሬን ተሸካሚዎቹ ጠጋ አለ። እነሱ አስከሬን እንጂ ሊሸከም የሚያግዛቸው መሰላቸው። ጌታ የ30 ዓመት ሰው ነው፣ ያን ጊዜ ወጣት ነው። ስለዚህ በሀገራችን ታስታውሱ እንደሆነ ሰው ሲሞት አስከሬኑ በቃሬዛ ተይዞ ነው የሚኬድ አይደለም። ጠንከር ያለ ሰው ሄዶ አንደኛውን ይቀበለዋል። እንደዚያ እያሉ ነው ለአራት ይዘው የሚሄዱ አስከሬን። ልክ እንደዚያ ሊያግዝ መስሏቸው ና ተሸከም አሉት። ጌታ ግን ሙት የሚሸከም ሳይሆን ለሙታን ሕይወትን የሚሰጥ ነው። ስለዚህ አወርዱት አላቸው፣ አስቀመጡት። ምንድን ነው ያለው? አንተ ጎበዝ አለው። ማንን? የሞተውን ልጅ። አንተ ጎበዝ እልሃለሁ አዝዣለሁ፣ ተነሳ። አንተ ጎበዝ አዝዣለሁ፣ ተነሳ። ምንድን ነው የሚለው ወንጌሉ? ወዲያውኑ ተነሳ ይላል። ወዲያውኑ ተነሳ። ጌታ ያን ልጅ ለእናቱ መልሶ ሰጣት ነው የሚለው። ምስጋናና ክብር ለስሙ። ሞት ነጥቋት ነበር፣ ልጇን መልሶ በሕይወት ሰጣት። በሞት ላይም ያለውን ስልጣን ያሳየው አንተ ጎበዝ እልሃለሁ አዝዣለሁ ተነስ በማለት ነው። አልወደቀም፣ አልተነሳም፣ አላለቀሰም፣ አልሰገደም፣ አልጮኸም። እባክህ አምላክ አላለም፣ እባክህ አባቴ አላለም፣ የገሌ አምላክ የገሌ አምላክ አላለም። በሞት ላይ ስልጣን ስለነበረው እርሱ ራሱ ሕይወት ስለነበረ ተነስ ብሎ ነበር ያስነሳ። የተኛን ሰው በድምፅ የመቀስቀስ ያክል ነበር ያስነሳ። ስለዚህ ጌታችን በትምህርቱ ጊዜ በታምራቱ በሞት ላይ ስልጣን እንዳለው ገልጦ ነበር። ዛሬም ጌታ እንደዚህ ነው። ምናልባት የሞተ ልጅ የመሸኘትን ያክል የከበደ በጣም ያስጨነቀን ነገር እንዳለ ጥርጥር የለም። በየህይወታችን፣ በየኑሯችን፣ በየሀሳባችን። ነገር ግን ጌታችን የታመነ ነው። ወደ እርሱ በእውነት ስንቀርብ ጌታችን የሚያስጨንቀንን ድል ነስቶ ሰላማችንን መልሶ ሊሰጠን የሚችል አምላክ ነው። ሌላው በጣም የሚያስገርመውን ታሪክ ደግሞ ልንገራችሁ። የአልዓዛርን ታሪክ ታስታውሳላችሁ። አልዓዛር ሞቶ ከተቀበረ ከ4 ቀን በኋላ ነው። ጌታ ወደ ላይ ዓይኑን ቀና አድርጎ ወደ ሰማይ ሲያይ ድምፅ መጣ ከሰማይ። ነጎድጓድ ነው መብረቅ ነው የተናገረው ምንድን ነው ምናምን እያሉ ሰዎች እንትን ይሉ ነበር። ምንድን ነው ያለው ጌታ ግን? ጌታ አባት ሆይ አንተ እንደምትሰማኝ አውቃለሁ። አሁን ይህን የማደርገው እዚህ ያሉት ሰዎች እኔ እናንተ አንድ እንደሆን እንዲያውቁ ብዬ ነው አለና ወደ አልዓዛር ዞሮ አልዓዛር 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 ና ውጣ ከመቃብር አለው። በእግዚአብሔር ስም ውጣ አላለው። በገሌ ስም ውጣ አላለው። ና ውጣ ከመቃብር። ሞት የያዘውን ሞት ያሰረውን እንዴት አድርጎ ነው ተነስ የሚለው? ምን አይነት ስልጣን ቢኖረው? ምክንያቱም በሞት ላይ ዕለት ዕለት ስልጣኑን የሚያሳይ ጌታ ስለሆነ ነው። ምስጋናና ክብር ለቅዱስ ስሙ ይሁን። አርአየ ስልጣኖ ላዕለ ሞት ገባሬ ሕይወት ክርስቶስ። ሕይወትን የሰራ ጌታ በሞት ላይ ስልጣኑን አሳየ። ሌሎችም ብዙ ሰዎችን አስነስቷል ጌታችን። ክብር ይግባው። የመቶ አለቃውን ልጅ አስነስቷል። የተለያዩ ሰዎችን ፈውሷል። ስለዚህ ጌታችን በደዌያት ላይም በሞት ላይም ስልጣን ያለው ነው። ሞት ትልቁ ስለሆነ ርዕስ አደረግነው እንጂ ለዛሬ በማናቸውም ባሉብን ፈተናዎች ሁሉ ላይ ስልጣን ያለው ጌታ ነው እና ለዚህ ነው ጌታ የምለው፣ ለዚህ ነው አምላክ የምለው፣ ለዚህ ነው ፈጣሪ የምለው፣ ለዚህ ነው ንጉሥ የምለው፣ ለዚህ ነው አብሬው መኖር የምፈልግ፣ ለዚህ ነው ከዚህ ከሚሞት አካል ለውጦና አክብሮ እሱን አስመስሎ እንዲያኖረኝ የማገለግለው። እንዲያ ብለን ማሰብና ማመን መቻል አለብን። የምትመጡት ለዚህ ነው። የምታመልኩት ለዚህ ነው። ክርስቲያን ሆናችሁት ለዚህ ነው። ክርስትናችን ትርጉሙ እዚህ ላይ ነው። አለበለዚያማ ምንም እኮ ዋጋ የለውም። እንደ ማንኛውም ሰው ይመሻል፣ ይነጋል፣ ያለፈ ነው። ይህን ጠዋት ማለዳ መተን በእግዚአብሔር ፊት ማሳለፋችን ምክንያታችን ይህ ነው። በየሳምንቱ እሁድ የዚህ የትንሣኤ መታሰቢያ ነው። ታውቃላችሁ። በየሳምንቱ እሁድ እሁድ ማለት የጌታ ትንሣኤ መታሰቢያ ነው። እንደተነሳ እንነሳለን እያልን የምንማርበት ቀን። ስለዚህ ጌታችን ሞትን ድል አድርጎ ስለ ሁላችን ተነስቷል። ክብርና ምስጋና ለቅዱስ ስሙ ይሁን። እንግዲያው ዛሬም ጌታ የምንለምነው ብዙ ነገር አለ። ሞታችን የገደልክልን፣ ዕዳችን ያስወገድክልን ቸሩ፣ እንደ ሞት የከበደ ብዙ ነገር አለ።
ያን አስወግድልን ብለን ከልባችን ልንለምነው ይገባል። በእውነት እኮ መዓት ነገር ነው ያለን፣ በጣም ብዙ ነገር። አሁን ለኢትዮጵያውያን እንደ ሞት የከበደ ነገር ምንድን ነው ያላችሁ እንደሆነ ሁላችሁም ልትረዱት የምትችሉት ነገር አለ። አንድነት የለንም። አንድነት የለንም። በጣም በሚያስፈራና በሚያስደነግጥ ሁኔታ የሆነ የተለየ ኃይል ቆሞ እንደ በለዓም የረገመን ነው የምንመስለው። በትልቅ ልዩነት ውስጥ ነው ያለነው። አንዱ ሌላውን ይፈራዋል፣ አንዱ ሌላውን አያምነውም። አብሮ መሄድ አንችልም። አብሮ መሰለፍ አንችልም። ሁላችንም የግላችን ሩጫ ነው የምንሮጠው። ስለዚህ ጌታ እንደዚህ ያለውን ክፉ አዚም፣ ክፉ መንፈስ ከኛ እንዲያርቅ፣ እውነት ለመናገር ይህን ለመፍጠር ደግሞ ብዙ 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 ነገሮች አስተዋጽኦ አድርገዋል በሰው ላይ። እንደምታውቁት ታሪክን መሰረት በማድረግ አንዱ ሕዝብ ሌላውን ሕዝብ እንዲጠላ የማድረግ ስራ በጣም በሰፊው ይሰራል። በአንጻሩ ደግሞ በተለያየ መንገድ የሚገርመው ሌላ በየትኛውም ክፍለ ዓለም ውስጥ የአካባቢ የሰዎች የአንዱ ህብረተሰብ በሌላው ህብረተሰብ በላይ፣ አንዱ በላይ አንዱ በታች ሆኖ የኖረበት ዘመን እንደሌለ አስመስለው በቀጥታ የዓለም ሁሉ የልዩነት ወይም የሆነ ስራ የተሰራው ኢትዮጵያ ውስጥ እንደሆነ አድርገው የሚያስቡና የሚናገሩ ሰዎች አሉ። ከዚህ የተነሳ በይበልጥ አሜሪካ ታውቃላችሁ፣ community ያችንም በዝቷል። የዚህ community፣ የዚህ community፣ የዚህ community፣ የኢትዮጵያ community እንኳን ብለን ለመሰባሰብ በጣም ችግር ነው። በጣም ትልቅ አለመታደል ነው። በምድር ላይ አንድ መሆናችን ለሰማይ አንድነታችን ምልክት ነው። ስለዚህ በእውነት እንደዚህ አይነቱ እንደ ሞት የከበደብንን፣ ለሕዝባችን ለወገናችን የከበደውን፣ በሞት ላይ ስልጣን ያለው፣ በልዩነት ላይ ስልጣን ያለው፣ ልዩነትን በመስቀሉ የሻረ ጌታ እንዲለውጥልንና እንዲሽርልን ፈቃዱ ይሁን። ስለዚህ ከልባችን ልንጸልይ፣ ከልባችን ልንለምነው ይገባል። ሌላው እንደ ሞት የከበደ ነገር ምን ነው? ዕለት ዕለት የምንሰራው በደል ነው። በደል ለሞት አሳልፎ ይሰጣል። ከሞት እኛን ጌታ ያዳነን ለበደላችን ዋጋ ስለከፈለ ነው። ስለዚህ ዕለት ዕለት ኃጢአቴን ደምስስልኝ፣ ሁልጊዜ ያንተ አድርገኝ ብለን ማሰብና መጸለይ መትጋት አለብን። ቃሉን በክብሩ መስማት አለብን። የቤተክርስቲያን ድምፅ መስማት መቻል አለብን። እንደ ፈቃዱ ለመኖር ስራ መስራት አለብን። ያን ካደረግን እግዚአብሔር የታመነ ነው። በሞት ላይ ስልጣኑን አሳየ። የኔና የእናንተ ጌታ ሞትስ ድል ነስቶ ስለተነሳ ሁላችንም ስላከበረን ክብርና ምስጋና ለቅዱስ ስሙ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። አሜን አሜን አሜን። አብሮ ያሰማን።